እኔ በበኩሌ ወንድሜን የሚናገርብኝ ሰው ደስ አይለኝም።
የኔ ውድ ምን ላድርግሽ?
ገንዬ የኛ እናት።
ሐረግ ድራማ ከቀን ወደ ቀን ልብ አንጠልጣይና አጓጊ እየሆነ መጥቷል። ገንዬ እንደዚህ እቅፍ እንዳረገቻት እውነታውን ብትነግራት ብዬ ተመኘው። ምክንያቱም ገኒ በመሀል ሆና እየተሰቃየች ነው ያለችው። ኤፉን ብነግራት በዚህን ሰዓት ትርቀኛለች፣ ልጄ ትጎዳብኛለች እያለኝ ለራሷ እየተሰቃየች ግን ለልጇ ደስታ ታስባለች ደግሞ ማለት ነው። እና አሁን ላይ ግን ኤፉዬን ብትነግራት ናታንም ጺም ከጎኗ ስላሉ ኤፉ የመረዳት አቅም አላት ብዬ አስባለሁ። እናንተስ ምን ይመስላችኋል? እውነት በጣም ነው ደስ የሚለው። እንግዲህ ዛሬ ቤቱ መጨረሻ ላይ ድምቅ ብሎ ነበር። የፂ ፈገግታ፣ የናታን ፈገግታ፣ ኤፉዬ፣ ዳጊ፣ ገኒ ግን እያለቀሰኝ ነው። ህመሙ አላስቀመጣትም ማለት ነው። እንግዲህ ቤዛ ደግሞ በኤፍራታ ያው ስለምትቀና ኤፍራታን ገድዬ ናታንን የራሴ አደርጋለሁ ብላ ስላሰበች ቤዛ እንድትገደል ትእዛዝ ሰጥታለች ማለት ነው። ኤፉዬ ከተገደለይ ይሄ ድራማ በፍጹም አያምርም ማለት ነው። ኤፉ በፍጹም መገደል የለባትም ባይነኝ እኔ። እንግዲህ በእርግጥ ቤዚ ምንም ነገር ተሳክቶላት አያውቅም። ከአሁን በፊትም መስተፋቅር አሰርታ ናታንን የራሷ አድርጋው ነበር። ታዲያ ግን በኖሩበት በትዳር ጊዜያቸውም አንድም ቀን እንኳ አቅፏት እንዳልተኛ ለጓደኛዋ ስትነግራት ጓደኛዋ ለራሱ በኤፍራታ ቀናይ ታድላ እያለቻት ነበረና ቤዚ በቀናት እብዳለይ ተቃጠለይ ተናደዴ ማለት ነው። እንግዲህ ጓደኛ ያለቻት ለራሱ በኤፍራታ ቀናችባት። ቤዚ እውነቱን አምኖ መቀበል ስላቃታት በኤፍራታ በፍጹም ልትቀናት አልቻለችም ማለት ነው። እና ናቱና ኤፍዬ ደግሞ ሌሊቱን እንግዲህ አንዴ ጨረቃውን ሲያው፣ አንዴ ስለ ፍቅራቸው ሲያወሩ፣ አንዴ ደግሞ ሀፌት ሲያሰቃያት እዛ አግቶ ያሳለፈችውን ሲያወሩ ሌሊቱ መንጋቱን ሲያውቁት እንግዲህ ነግቷ ማለት ነው። እና ተኝተው ያሉበት part በጣም ነበረ ደስ የሚለው። እንቅልፍ ውስድ አድርጓቸው ገኒ እየመታ ስታወራ ምናምን በጣም ያምር ነበረ። እና ውድ ቤተሰቦች ሀረግ ድራማን እንዴት አያችሁት? ናቱና ኤፉ ሁሌም እንደዚህ ቢመጡ ደስ ይለኛል። እንግዲህ ያ አረመኔ ሀፌትም እንግዲህ ግንባሩን እየተፈረክሰውን አሽጎ ያው አሁንም የሆነ ነገር እያጠነጠነ ነው ያለው። ቢኒ ደግሞ እንግዲህ ከሀፌት ጋራ በሀፌት በነገረው ነገር ተስማምቶ እነሱን ለማዳን አስቧል ማለት ነው። ቢኒዬ ግን ይሄንን ሀሳቡን ቢተወውና ከነ ናታን ጋራ ሆኖ ይሄን ነገር ጥግ ድረስ ተጋፍጦ መጨረሻውን ሀፌት እስር ቤት መግባት አለበት ነው የምለው። ምክንያቱም ብዙ ሴቶችን እያሰቃየ አግቶ ከቤተሰቦቻቸው ለያይቷል ማለት ነው። እና ውድ ቤተሰቦች ሀረግ ድራማ እንዴት አያችሁት ዛሬውን? እና ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። እሺ አበረታቱ። ለምታበረታቱ ደግሞ ከልብ አመሰግናለሁ። ክበሩልኝ፣ ኑሩልኝ እኔ ውዶች።